ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ ዛሬ ጉድ በሆነ ነገር ነው የመጣሁት ማለት ነው። ቲክቶኩን ያጨናነቀው ነገር የሰማችሁ ይመስለኛል። አረ በጣም የሚያሳፍርና በቃ የኛ ሴትነታችን ይሄን ያለ የረከሰ ያህል እንዲሰማን የሆነበት ነገር ነው። እኔ በጣም ነው የተገረምኩት በእውነት ውድ ቤተሰቦች። እንዴ የሰው ልጅ እንዴት በዚህ ልክ በዚህ ደረጃ ራሱን እንደዚህ እንትን ይላል? ሲቀጥል ደግሞ ሌሎች ሴቶች እህቶቻችን፣ ወንዶች ወንድሞቻችን ራሱ ማለት ነው የእኛን ገመና እንደዚህ እያወጡ እያሰጡ አስባችሁታል? በቃ እህት ወንድ ልጅ እኮ እህት ይኖረዋል አይደል? እናት ይኖረዋል አይደል? ወደፊት ደግሞ ሴት ልጅ ይወልዳል። ይሄ ነገር በእኔ ላይ ቢሆንስ ብሎ አለማገናዘብ፣ ነገሮችን አለማየት። እኔ በጣም ነው የተገረምኩት እውነት ለመናገር ማለት ነው። የሴት ልጅ ገመና እንደዚህ በአደባባይ ማውጣት ምን የሚሉት ነገር ነው? ምን የሚሉት ነገር ነው? ቢያንስ ይሄ ነገር social media ላይ እንዳይስፋፋ ወይንም ደግሞ እንዳይወጣ ማድረግ ነው። ከሁሉ ደግሞ በጣም የገረመኝ ሴቶች እኛ ራሳችን እስኪ link ኡን ላኩልን፣ እስኪ link ኡን እንየው ምናምን ነገር። እንዴ ምንድነው? ማናችንም ይዘናል እኮ፣ ሴት የያዘውን ነገር ማናችንም ይዘናል እኮ። ምንድነው እንደዚህ የሚያደርጋችሁ ነገር እንዴ? አሬ ይደብራል። እስኪ ሰከን በሉ፣ ቀዝቀዝ በሉ። እንደውም እናንተ ናችሁ ማወገዝ ያለባችሁ። ሴት እኛ እህቶቻችሁ ነን። እንደዚህ አይነት ነገር ሚዲያ ላይ አታውጡብን እባካችሁ። በጣም ባለጌ በጣም ባለጌ ብዙ ወንዶች እንዳሉ እናውቃለን። ደግሞ ለሴት ልጅ ደግሞ treat የሚያደርጉ፣ ለሴት ደግሞ respect ያላቸው ወንዶች በጣም ብዙ እንደሆኑ ደግሞ እናውቃለን ማለት ነው። ገብቷችኋል አይደል? በቃ ሴት ልጅ ገላዋን እንደዚህ ተገላልጣ ምናምን ሚዲያ ላይ ማውጣቱ ተገቢ ነው እያልኩ አይደለም። አሳልፈም ለሌላ ሰው መላኩ ተገቢ ነው እያልኩ አይደለም። የእውነት ነው የምላችሁ ማለት ነው። የእውነት ነው የምላችሁ በጣም የሚያሳፍር ነገር ነው ቴሌግራም ላይ ያለው ነገር፣ በጣም የሚያሳፍር ነገር። በዛ ላይ ህፃናቶች፣ ኧረ እንዴት ልበላችሁ፣ እኔ በጣም ነው የተገረምኩት። ቢዝነስ ነው የሚሰሩበት እኮ፣ ቢዝነስ ነው። ብዙ እህቶች አሁን ራሳቸውን አጠፉ ይባላል አይደለ? ራሳቸውን የሚያጠፉበት ምክንያት ምንድን ነው? አንድ በእንደዚህ አይነት መንገድ ነው። ወንዶቹ ደግሞ ቢዝነስ ነው የሚሰሩበት። ቢዝነስ በሁለት መንገድ ሊያገኙበት ይችላል። ለምሳሌ አረብ ሀገር ያለን እህቶች ከሆነ የኛን የራቁት ቪዲዮ ይይዛል። በዛ በራቁት ቪዲዮ ሁሌ እያስፈራራ ብር ይቀበላል ማለት ነው። ገብቷችኋል አይደል? ያንን የራቁት ቪዲዮ ደግሞ እሱ ጋር ከገባለት ለሌላ ነገር እንዲውል አሳልፎ ይሰጠዋል ወይንም ደግሞ ይሸጠዋል። ስለዚህ እባካችሁ ተጠንቀቁ፣ ከእንደዚህ አይነት ነገር ተጠንቀቁ እባካችሁ እህቶቼ። ልቦና ይስጠን፣ በእውነት ልቦና ይስጠን። ቢያንስ የምንቀርበውን ሰውና አለ አይደል ለሴት ልጅ ክብር ያለውን ሰው አውቀን መቅረብ አለብን። ካልሆነ ደግሞ እንደዚህ አታድርጉ፣ እንደዚህ አታድርጉ። በዛ ላይ ደግሞ ፈጣሪ ሲጠብቀን ነው፣ እውነት ለመናገር ፈጣሪ ሲጠብቀን ነው። በጣም የሚያስደነግጥ ነበረ ማለት ነው። በጣም የሚያስደነግጥ። ሰሞኑን እንግዲህ ቲክቶክ ላይ እየተባሉበት እየተጨፋጨፉበት ያለ ነገር ይሄ ነው። በጣም ይደብራል። ወንዶቹ ደግሞ ምን ነክቷቸው ነው እንደዚህ አይተ ነው የከሌን አይተ ነው ምናምን ነገር። አረ ያሳፍራል፣ ያሳፍራል በእውነት። እናንተ እህት የላችሁም እንዴ? ሴት ልጅ ወደፊት እኮ ትወልዳላችሁ። እናታችሁ ሴት ናት። እንዴት ነው እንደዚህ እያላችሁ ያላችሁት? ይሄ ነገር በእኛ ቤተሰብ ውስጥ ቢደረግስ ብላችሁ ልቦና ትንሽ አትገነዘቡም? ሴቶች ደግሞ ባካችሁ ራሳችሁን ጠብቁ። በቃ ገላችሁን አሳልፋችሁ አትስጡ። የእውነት በጣም ባለጌ፣ በጣም ብዙ ባለጌ ወንዶች አሉ። በጣም ማለት ነው። በጣም ቢዝነስ ነው የሚሰሩበት። ስለዚህ እባካችሁ ተጠንቀቁ። ሰሞኑን በቃ በአብዛኛው ሰው እያለቀሰ ነው። እኔ እርግጠኛ ያ ሁሉ ቪዲዮ የተለቀቀበት ሰው ትክክለኛ ቁሞ ይሄዳል ብዬ አልልም። የእውነት ነው የምላችሁ ቁሞ ይሄዳል ብዬ አልልም። ራሳቸውን አጥፉ እንደዚህ ሆኑ የሚባሉት ለካ እንደዚህ እየሆኑ ነው። እና ውድ ቤተሰቦች በጣም ነው የሚገርመው። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ share share አድርጉት፣ like አድርጉ። እንዲሁም ደግሞ ሀሳብ አስተያየታችሁን እስኪ comment ላይ አስቀምጡ ማለት ነው። በተለይ ሴቱ ጡዟል፣ በእውነት ሴቱ ጡዟል። እስኪ እኛ የምንየው link ኡን ላኩልን ምናምን በቃ ቴሌ ምንድነው ቲክቶክ ጭምልቅልቅ ብሏል። የእውነት ለመናገር በጣም ነው የተጨመላለቀው። ሴቶች እስኪ ሰከን በሉ፣ በእውነት ሰከን በሉ። እንዴ ምንድነው እንደ ሴቱ ነው እንጂ